ሲፈጠር ብሩኬ ላይ ነው ውርጅብኝ የሚወርደው። ለምንድን ነው ብሩኬ ላይ ውርጅብኝ የምትወርዱበት? ምን አደረገ ይሄ ልጅ? ቅቤ መቀባት ምን ችግር አለውና ነው እንዴ? ይስጥልኝ ውድና የተከበራችሁ የዛፍ ዩቲዩብ ቤተሰቦች እንደምናላችሁ። እንግዲህ ዛሬ የመጣሁላችሁ አሁንም የሆነ ወሬ እየተናፈሰ ስለተቸገርን፣ የሆነ ወሬም ወደ እኔ እየደረሰ ስለሆነ፣ ቪዲዮም እየደረሰኝ ስለሆነ አንዳንድ ነገሮችን ላብራራ ነው የመጣሁት ማለት ነው። እንግዲህ እንደምታውቁት በቀደም ለታ ብሩኬ ለሀይሚ ቅቤ ቀብቷት ነበረ። ሀይሚን በጣም ተናዳ በጣም ተበሳጭታ ጥላው እንደሄደች ነው ቪዲዮ ያለቀው። ያው እሱም ለቀልድ ብሎ ነው እንትኑን የጻፈው። አስታራቂ የለም ወይ አስታርቁኝ ብሎ የጻፈው እሱ ያው የቀልዱን ነው የጻፈው። ህዝቤ ግን አመሮ ሀይሚና ብሩኬ ሳይጣሉ አይቀሩም እያሉ በጣም ብዙ ወሬ እየተናፈሰ ነው ያለው። ሀይሚና ብሩኬ አንጣላም፣ ሀይሚ ቲክቶክ ላይ ይብላኝ ለወረኛ እኛ አንጣላም የሚል ከቪዲዮ ሰርታ አውርዳለች ማለት ነው። ለምን ብዙ ወሬ እየተናፈሰ ስለሆነ፣ ብዙ ነገር እየተነገረ ስለሆነ ማለት ነው። እና ብሩኬ ከሌላ ሴት ጋራ ቪዲዮ ሰርቷል እየተባለ እየተናፈሰ ነው ቲክቶክ ላይ። ብሩኬ ከማንም ሴት ጋራ የቲክቶክ ቪዲዮ አልሰራም። ውሸት ነው ይሄ፣ ውሸት ነው እያመጡ እያቀነባበሩ የሚያወሩት። ቆይ ብሩኬን ምን አርግ ነው የምትሉት? ምን ፍጠር ነው የምትሉት? ብሩኬ ምን አደረገ? አንዳንድ ልጆች በጣም ብሩኬ ላይ እየፈረዳችሁ ነው ያላችሁት። Comment ላይም አንብቤያለሁ። ብሩኬ ምን አደረገ? ምን ችግር አለው? ቅቤ አመጣ ቀባት። ሴት ልጅ ነች፣ ምን ችግር አለው ቅቤስ ቢቀባት? እነሱ ደግሞ ይታወቃሉ። አብዛኛውን ሰዎች መሀል ላይ ገብታችሁ የሆነ በቃ እነሱ እንዲጣሉ ምናምን የምታደርጉት ነገር ምንም አይሳካላችሁ ማለት ነው። እውነቴን ነው የምላችሁ። በጣም ያስጠላል። ሰው መሀል ላይ እየገቡ ያልሆነ የሆነ ነገር መነጋገር ማለት ነው። እናም ደግሞ ከዚህ በፊትም ብሩኬ እሷን ጠይቋት ነበረ። የጠየቃት ምንድን ነው? ቅቤ ለምንድን ነው የማትወጂው? አይ እኔ ቅቤ ሽታው ደስ አይለኝም፣ መቀባቱንም መብላቱንም አልወድም፣ ያቅለሸልሸኛል ብላው ነበረ ከዚህ በፊት ማለት ነው ለብሩኬ። እሱ ግን አላመነበትም። እስቲ ልሞክር ብሎ ነው የሞከረው። ሞከረ፣ በቃ አልተሳካም እና አልወደደችም። በቃ ተረዳ። እና ከዚህ በኋላም እሷ ማትፈልገውን ነገር እርግጠኛ ነኝ እንደማድረግ ነው። ደግሞ ይሄ ለ prank ብሎ ነው። ደግሞ ሴት ልጅ ነን፣ ነገ መውለድ አለ፣ ትወልዳለች። ቅቤ መቀባቱ አይቀርም። ማንኛውም ሴት ቅቤ የምጠላ ሴት ሁላ ስትወልድ ቅቤ መቀባቱ አይቀርም ማለት ነው። በጣም በጣም ያሳዝናል። ሰው እየገባ እያራገበ ነው ያለው። አታራግቡ። ብዙ ብዙ ልጆች እያራገባችሁ ተጣልተዋል፣ ተለያይተዋል። እሱ ከሌላ ሴት ጋራ ከዛች ከሚጥሚጣ የሆነ ሴት ጋራ ይመጣል ብሎ ሰው የሚያስበው እሱ never give up። ይሄን አታስቡ። ብሩክ ከማንም ሴት ጋር አይመጣም። ተጣልተዋል ለሚባለው ነገር ደግሞ አልተጣሉም። በቲክቶክ ገልጻለች ሀይሚ፣ በቲክቶክ ገልጻለች። ንግግሯን የልቧን የውስጧን ተናግራለች። ይብላኝ ለወረኛ እኛ አንጣላም፣ ይብላኝ ለወረኛ እኛ እንፋቅራለን እንጂ አንለያይም ብላ ተናግራለች። ስለዚህ እባካችሁን አንዳንድ ልጆች መሀል ላይ የገባችሁ እንደዚህ ሆኗል፣ እንደዚህ ሆኗል፣ እንዲህ ተፈጠረ እያላችሁ አታውሩ። በቃ እንዴ ልጁስ እሺ ልጁ ምንድን ነው? ቆይ ከልጁ ምንድን ነው ችግራችሁ? ቆይ እኔ እኮ ከብሩኬ ምንድን ነው ችግራችሁ? አንዳንድ ልጆች ብሩኬ የምጠሉ ልጆች አላችሁ። የቅናት መንፈስ ይሁን አላቅም፣ ብቻ ብሩኬን የምጠሉ ሰዎች አላችሁ። Please ብሩኬ ምን አደረጋችሁ? ምን አደረገ? ቅቤ ቀባ እንጂ ምን የፈጠረው ነገር አለ? ለምን እንደዚህ አደረገ? ለምን እንደዚህ ሆነ? ለምን ምን አደረገ? ቅቤ አምጥቶ ስለቀባት ምን የተፈጠረ ነው የምታደርጉት? ግን ምን አደረገ ይሄ ልጅ እንዴ? ብሩኬ ምን አደረገ? አንድ ነገር ሲፈጠር ብሩኬ ላይ ነው ውርጅብኝ የሚወርደው። ለምንድን ነው ብሩኬ ላይ ውርጅብኝ የምትወርዱበት? ምን አደረገ ይሄ ልጅ? ቅቤ መቀባት ምን ችግር አለውና ነው እንዴ? ምንድን ነው የሚካበደው? እንደዚህ የተካበደው ነገርስ ምንድን ነው? አዎ ቪዲዮን ጥላው ሄዳለች። ተናዳ ነው ጥላ የሄደችው። ሁሌም ቪዲዮ የሆነ ነገር ሲጣሉ ጥላው ትሄዳለች። ይሄ እኮ ያለ ነገር ነው። ግን ጥላው ለሄደች ብቻ ተጣልቷል ብለው ሰማይ ምድሩን መቀወጡስ ለምን ተፈለገ? ለምን ተፈለገ? መቼም እነሱ አይለያዩም፣ never አይለያዩም ነው የምላችሁ። እና እኔ በጣም ነው የተናደድኩት። በአዲስ ነገር እንደሚመጡ ልነግራችሁ ነው። በአዲስ ነገር በጣም በሚገርም በሚያስቅ ነገር ነው አብረው የሚመጡት ማለት ነው። ያው የተለመደ ነው። ግን እነ ብሩኬ ምንድን ነው ችግራቸው? በጣም prank እያበዙ ነው። Prank ትንሽ ቀነስ ቀነስ ቢያደርጉና የሆነች ቁም ነገር ያለው ነገር ቢያመጡ ደስ ይለናል። ያው ከ prank ጋር አብረው ቁም ነገር ያመጣሉ። ግን ምንድን ነው ሁሌ ደግሞ prank ሲሆን ሰው ይሰላቻል። የሆነ ሰውን የሚያስደስትና ሰውን ፈታ የሚያደርግ ነገር ደግሞ እንደ ጨዋታ እንደ ጥያቄና መልስ አድርገው ቢያመጡ ጥሩ ይመስለኛል ማለት ነው። ሁሌ ጥሩ አይደለም። ስለዚህ አንዳንዴም ሌላ ነገር ይዛችሁልን ነው። በጣም ጎበዝ ናችሁ፣ ትሰራላችሁ፣ ትችላላችሁ፣ ሁሌም ትችላላችሁ። ብሩክዬ ከጎንነን፣ ሀይሚም ከጎንነን። ግን በቃ ብሩኬን የምትናገሩ ሰዎች አቁሙ። በቃ እንዴ ይደብራል በጣም። ምን አርግ ነው የምትሉት? በቃ እሱ እኮ አላወቀም። እሷ ከልጅነቷ ጀምሮ ቅቤ እንደምጠላ አያውቅም ነበረ። ግን የሆነ ሰዓት ላይ ጠይቋት እንደነበረ ተናግሯል። በቃ አንዳንድ ደግሞ ልጆች አሉ comment ላይ ለምንድነው ቅቤ ማትቀባው፣ ለምንድነው ቅቤ ማትቀባት ምናምን ባሉት መሰረት ነው እሱ ራሱ በዛም ተገፋፍቶ ነው አምጥቶ ቅቤውን አናቷ ላይ የለጠፈባት ማለት ነው። እና ቅቤውን አንስታ ነው ሳሜጥ አለችው። አንዳንድ ሰዎች አታራግቡ፣ ወሬ ማራገብ ጥሩ አይመስለኝም ማለት ነው። እባካችሁን አልተጣሉም፣ አልተጣሉም፣ አልተጣሉም። በቃ ምን ይጠበስ ነው የምትሉት እንዴ? ምን አርግ ነው የምትሉት ልጁን እንዴ? ምን ፍጠር ነው የምትሉት ልጁን? ምን ፍጠር ነው የምትሉት ልጁን እንዴ? በቃ አደረገው። ምን ችግር አለ? አደረገው። በቃ ማንኛውም ሰው እንደሚያደርገው አደረገ። ብሩኬ ቅቤውን ቀባት። ምን ነው እሷ ገና ለገና አኩርፋ አልቅሳ ጥላው ስለሄደችው ተጣልተዋል ብላችሁ በጣም ብዙ ወሬ የምታናፍሱት ሰዎች ማለት ነው። እባካችሁ ተው፣ ብሩኬን ለቀቅ አድርጉት። ብሩኬን ለቀቅ፣ ወገባችሁን ጠበቅ አድርጉት። ነገርኳችሁ። ከብሩኬ ራስ ውረዱ አዳሜ ማለት ነው። እና ደግሞ ገና ለገና ተጣለው ብሎ ደግሞ አንዳንድ ደግሞ እነሱን ለማጣላት የሚያኮበኩቡ ሴቶች አሉ። እሱ ጋር ተጠግቶ ቪዲዮ ለመስራት አይሳካላችሁም። ቪዲዮ መቼም ከእሱ ጋር አትሰሩ። ማንኛውም ሴት ከሆንሽ ከሀይሚ ከሌለችበት ከሌላ ሴት ጋር ከመጣ ብሩኬ እንገለዋለን፣ አንተውም። ግን ስራ ነው፣ ችግር የለውም። ግን ብሩኬ ከሌላ ሴት ጋር አይመጣም። አብዛኛው ሰዎች ነገ ብሩኬ ከሌላ ሴት ጋር ነው የሚመጣው ምናምን ብሎ በጣም እያወጁ ነበር፣ እየተናገሩ ነበረ። ብሩኬ ከሌላ ሴት ጋር አይመጣም፣ አይመጣም፣ ችሎም አይችሎም። ስለዚህ ደግሞ መልስ ደግሞ ትሰጣቸዋለች ሀይሚ በራሷ ወይ በሱ ይመጣሉ አብረው ማለት ነው። ስለዚህ አዳሜ ማለት ነው እየገባችሁ ልጆቹን አትበጥብጧቸው፣ አትበጥብጧቸው፣ ይኑሩበት እንዴ። ምን አድርግ ነው የምትሏቸው? ምን ይፍጠሩ ነው የምትሏችሁ? በቃ ተፈጠረ እኮ በቃ አንዴ የሆነ ነገር እኮ ተመልሶ እንትን ውሃ ከተደፋ ይታፈሳል አይታፈስም? ስለዚህ የማይታፈሰውን ነገር አምጥታችሁ እያቦካችሁ የምታወሩትን ነገር please ብታቆሙ ይሻላችኋል ማለት ነው። በቃ ይበቃችኋል። ልጆቹን ለቀቅ አድርጓቸው። እውነት በጣም እያናደዳችሁ ያላችሁ በጣም በጣም ማለት ነው። እና ቅድም የለቀኩት ቪዲዮ ብዙም እኔም አልተመቸኝም። ያው ተመልካቾችንም ብዙም አልተመቻችሁም መሰለኝ። ያው ቸኩዬ ነበር ያን ቪዲዮ የሰራሁት። ለዛም ይሆናል ቀዝቀዝ ያለው እይታው። አሁን እይታው ቀዝቀዛል እና like፣ share፣ subscribe እያደረጋችሁ ቤተሰቡን በጣም ነው የምወዳችሁ፣ በጣም ነው ማደንቃችሁ፣ መወዳችሁ፣ ማደንቃችሁ፣ ማደንቃችኋለሁ። ተከታዮች አደንቃችኋለሁ። ጎበዝ ናችሁ፣ አንበሳ ናቸው የኔ ተከታዮች። ከነ ብሩኬ ከነ ሀይሚ ጋር ወደፊት ነን እኛ፣ ወደ ኋላ የለም። ቻው። Big love, big respect።